ለሁላችሁም ይሁን ውድ ተመልካቾቻችን፣ እንዴት ናችሁ? ጄቴክ ፕሮግራማችን ሰዓቱን ጠብቆ ተጀመረ። ዛሬም የተለያዩ ፕሮግራሞቻችን ለአንድ ሰዓት ያህል ከእናንተ ጋር ቆይታ ያደርጋሉ። የጄቴክ እንግዳ ከቅኝት ጋር ወቅታዊ መረጃና ጥቆማዎቻችንን አካተን እናቀርብላችኋለን። ፕሮግራሞቹን አዘጋጅቼ የማቀርብላችሁ ማርሲላስ ነዋይ ነኝ። ጥሩ ቆይታ ይኖረናል። መልካም ጊዜ። ተመልካቾቼ፣ አሁን ደግሞ እንደ ሁል ጊዜውም በጄቴክ እንግዳ ሆነው መጥተው ስለሰሩት አዲስ ስራ፣ ስለሰሩት የፈጠራ ውጤት አብረን ቆይታ የምናደርጋቸው የጄቴክ እንግዳ ሰዓታችን ላይ ደርሰናል። የዚህ ሳምንት የጄቴክ እንግዳ ማን ነው ወይንም ማን ናት? ምን ሰራች ወይንም ምን ሰራ? አብረን የምናየው ነው የሚሆነው። ከኔ ጋር ድጋሚ እንገናኛለን። የት ነበር የተማርሽው?
ባህር ዳር ዩኒቨርሲቲ leather engineering ነው ያጠናሁት።
Leather engineering አንቺ ስትይ ነው የሰማሁት። የእውነት ሰምቼው አላውቅም።
አዎ፣ ሁለተኛ
ከ chemical engineering ጋር የሚገናኝ ነገር አለ?
አዎ፣ chemical engineering ጋር processing part ኡ የ chemical part ኡ ይገናኛል። ከ design part ኡ ደግሞ በኢትዮጵያ textile institute ነው የሚሰጠው።
የግቢ life እንዴት ነበር?
አሪፍ ነበር።
አይደል? ተመልካቾቼ፣ ከጄቴክ እንግዳዬ ጋር እገኛለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ስቱዲዮ ድረስ እንግዳ የሆነሽ ስለመጣሽ በጣም ደስ ብሎኛል። አመሰግናለሁ።
እኔም አመሰግናለሁ ስለጠራሽ።
ለተመልካቾች ራስሽን አስተዋውቂልኝ በመጀመሪያ፣ እኔ ከምናገር ይሻላል።
እሺ፣ ስሜ ጸደይ ሚካኤል ይባላለሁ። ከባህር ዳር ዩኒቨርሲቲ በ2010 በ leather engineering ነው graduate ያደረግኩት። አሁን ደግሞ የራሴን ፕሮጀክቶች በመስራት ላይ ይገኛለሁ።
ስለዚህ ስራ ፍለጋ ምናምን ወደዚህ ወደዛ አላልሽም?
ብያለሁ፣ ግን አልነበረም።
አልነበረም።
አዎ፣ chance ኡን አላገኘሁም።
ሞክረሽ ስታጪ ነው ወደ ግል ስራ የገባሽው?
አይ፣ normally እንትን ነው፣ project research interest ኤ ነው እና research እየሰራው ቋሚ ስራ ፈልግ ነበር። Still በመፈለግ ላይ ነኝ።
አዎ፣ ሳስበው የሆኑ ችግሮች፣ problem ኦች የሚመቹሽ ይመስለኛል። እንዲሁ ከዚህ interview በፊት በግልም ስናወራ የተረዳሁት ነገር ማለት ነው።
አዎ፣ በጣም problem ሳይ solution ኑን ነው ቀድሜ ለማሰብ የምሞክረው እና ያው ብዙ ጊዜ ስራ የምፈልገውም NGO ዎች አካባቢ ነው። የማህበረሰቡ ችግር ምንድን ነው የሚለውን እና የሆነ ሀሳብ ለማግኘት እዛ ነው እንትን የምለው።
በጣም አሪፍ። ስለዚህ ችግሮችን ከሚሸሹት ሳይሆን ችግሮችን ከሚጋፈጡትና solution ከሚያመጡት ውስጥ አንዷ ነሽ። በጣም ደስ ብሎኛል እንግዳዬ ስለሆንሽ። በድጋሚ እንኳን ደህና መጣሽ። ጥሩ ቆይታ እንደምናደርግ ተስፋ አድርጋለሁ።
እኔም ተስፋ አደርጋለሁ።
በጄቴክ እንግዳ ሆነሽ ስትመጪ ምን ይዘሽልን መጣሽ? ምን ሰራሽ? ምን አዲስ ነገር አለ?
ይሄ ስራ የሰራሁት ዩኒቨርሲቲ ተማሪ እያለሁ ነው። እሱም አንድ ምርምር ነበር የሰራሁት አራተኛ ዓመት ተማሪ እያለሁ፣ ለስኳር ህመምተኞች የሚሆን የጫማ ዲዛይን እና insole design ነው የሰራሁት እና ያው ሀገራችን ውስጥ ብዙ አስፈላጊ ስለሆነ ያው በቤተሰብም ችግሩ ስለነበር በዛ ነው የሰራሁት።
እኔና አንቺ ባለን መረጃ መሰረት በ2005 በተደረገው ጥናት መሰረት ከ8 ሚሊዮን በላይ የስኳር ህመምተኞች ኢትዮጵያ ውስጥ አሉ።
ያም ደግሞ Diagnosed የተደረጉ ብቻ ማለት ነው።
ያወቁት ናቸው። ያላወቁት በጣም በርካታ ሰዎች ይኖራሉ። እስቲ በደንብ ለተመልካቾች አስተዋውቂልኝ ምን እንደሰራሽ።
የሰራሁት ያው ብዙ ጊዜ ስኳር ህመምተኞች በሰውነታችን ውስጥ ያለውን የ blood vessel control ማድረግ ሲያቅተን፣ የስኳር መጠን control ማድረግ ሲያቅተን ወደ እግራችን የሚሄደው ነርቭ እና blood vessel damage ይሆናል። ስለዚህ እግራችን ለብዙ ነገር ተጋላጭ ይሆናል ማለት ነው። Neuropathy ወይንም ደግሞ loss of sensitivity የሚባለውን ነገር sense የማድረግ አቅሙን እግራችን ያጣል ማለት ነው።
በተለይም ደግሞ ነጭ የደም ሴል መውረድ ስለማይችል።
አዎ፣ በተለይ ጫማ የምናደርጋቸው ጫማዎች ደግሞ mechanical stress አንዳንዴ ይፈጥራሉ እና በዛ ጊዜ የመላጥ common ነገር ነው። እነሱ ጋር ግን የመዳን እንትን አይኖረውም። ኢንፌክሽን እየፈጠረ ወደ መቁሰል ወይንም ደግሞ gangrene ወደምንለው፣ ulcer ወደምንለው ደረጃ ይደርሳል። ስለዚህ ያው ultimate solution ኑ ያንን infected የሆነን body part ቆርጦ ማውጣት ነው። ስለዚህ ለአካል ጉዳት ይጋለጣሉ። ስለዚህ ይህንን ነገር ለመቅረፍ ሌሎች ሀገር ላይ የራሳቸው የሆነ company ያላቸው፣ እኛ ሀገር ግን even awareness ኡም የለም። አብዛኞቹ ህመምተኞችም አያውቁትም። እና ያንንም ችግሩን ከመቅረፍ አንጻር ብዬ ነው የሰራሁት።
በጣም አሪፍ። መነሻ ሀሳብሽ ምን ነበር? እንዴት ተነሳሽ? መቼም ለሁሉም ነገር መጀመሪያ ያለውና ያንቺ መጀመሪያ ምን ነበር?
መነሻ ሀሳቤ አያቴ ነው እና ያሳደገኝ አያቴ ነው። የስኳር ህመምተኛ ስለነበር እግሩን አጥቷል። ስምንተኛ ክፍል እያለው ነው actually ያጣው። ከዛ በኋላ ደግሞ አይኑንም ብዙ ጊዜ ይቸገር ነበር እና አሁን ላይ ያን ጊዜ ችግሩን አናውቀውም። በትንሹ ይቆረጥ ጣቱ ሲባል ለምን ምናምን በሚል ሁኔታ ነው እስከ ላይ ሄዶ የተቆረጠው። እና የእግር foot care ያኔ ስኳር ህመምተኛ መሆኑን እያወቅን እግሩን መንከባከብ እንዳለብን አናውቅም ነበር እና ለዛ አጋልጦታል። እና አሁን ላይ ሳስበው የሚያደርጋቸው ጫማዎች፣ ለእግሩ የሚሰጠው እንክብካቤ በጣም አነስተኛ ስለነበር፣ የሚያደርጋቸውም ጫማዎች አመቺ ስላልነበሩ ለዛ ችግር አጋልጦታል። ስለዚህ ለአያቴ ማድረግ ያልቻልኩትን ብዙ ለሆኑ ኢትዮጵያውያን ሰዎች ማድረግ እችላለሁ ብዬ ነው የሰራሁት። ያው የተማርኩትንም ትምህርት በመውሰድ ሰራሁት ማለት ነው።
በጣም የሚገርም ነው። ምናልባት የሕክምና ባለሙያዎችን ምክር ሰምታችሁ ቢሆንና የአያትሽ የተወሰነው የሰውነታቸው የተወሰነው ክፍል ተቆርጦ ቢሆን ከፍተኛ የመቆረጥ ውሳኔም አይኖርም ነበር።
Normally ትንሽ ቁስል ሲሆን ያው ብዙ ሰዎች ሐኪሞችም ይረዱታል። እግር ተቆረጥ ሲባል ብዙ ሰው ደስተኛ አይሆንም። አካል ጉዳተኛ ሆኜ ለምን እኖራለሁ፣ ሞትን እመርጣለሁ ምናምን ይላል እና አንዳንዴ ጣታችን ጋር፣ እግር ጣታቸው ጋር እዚሁ document ኡ ላይ ያለ ጣታቸው ጋር የቆሰለውን part ከዛች ጋር ቢቆረጡት ወደ ላይ ላይሄድ ይችላል። እና ቶሎ ሕክምናውንም አንደኛ sense አያደርጉትም። ቆስሎ ቆይተው ምናምን ካልሲያቸውን ሲያወጡት ነው ጠቁሮ ምናምን ክስል ብሎ የሚያዩት። እነሱ ህመሙ እስኪሄድ ድረስ አይሰማቸውም።
አይሰማቸውም።
አዎ፣ ያም አንድ ችግር ይመስለኛል።
አዎ፣ ብዙ ጊዜ ነገሮችን በአጭር ማስቀረት እየቻለን፣ ቶሎ ማጥፋትም እየቻለን፣ ምናልባትም ከስንፍና፣ ምናልባትም ደግሞ እውቀቱ ስለማይኖረን።
የሕክምና ክትትልም።
የሕክምና ክትትል በተለይ።
ሁልጊዜ እግራቸውን ቤት ውስጥ የሚሆን ሕክምና እየሄዱ፣ እዚህም ጥቁር አንበሳ አለ። አሁን አርባ አርባ አለ፣ የ foot care ነው፣ እንደውም የእግር ብቻ ነው የስኳር ህመምተኞች ማዕከል ውስጥ ማለት ነው። እና ሁልጊዜ ክትትል ቢያደርጉ፣ እንደገና አይናቸውንም ስኳር ህመምተኞች ሁልጊዜ check up ማድረግ አለባቸው። የ sugar level ኡንም ሁሌም ማስተካከል አለባቸው እና ግን ያ ስለማይሆን ይመስለኛል አይከታተሉም እኛ ሀገር።
የተማርሽው ትምህርት ምን ያህል አግዞሻል ይህንን የመሰለ የራስሽ የሆነን ስራ ለመስራት?
በምንማርበት ሰዓት አንደኛ ኢንዱስትሪ ይመስለኛል የጠቀመኝ። የተማርኩት ትምህርት ላይ በእርግጥ footwear የሚል ኮርስ አለ።
ወስዳቸዋል?
አዎ ወስደናል። ግን በህንዶች ስለነበር የሚሰጠው፣ ባለሙያው ብዙም እኛ ሀገር ስላልነበር የእውቀት ሽግግሩ በጣም አነስተኛ ነበር። አጠቃላይ እንትኑ እና practical ወጥቼ
በዚህ አጋጣሚ ኢትዮጵያውያን lecturer ኦች ይሻላሉ እያልሽ?
በጣም።
እኔም እስማማለሁ።
አዎ፣ ማለት more ለማሳወቅ ኢትዮጵያውያኖች ይጥራሉ እና ህንዶች ጋር ግን ያ ነገር የለም። በልጠናቸውም እንድንገኝ አይፈልጉም እና አበሻዎች ግን የሚገርመው በጣም ከነሱ እውቀት እያገኘን ግን አነስተኛ ተከፋዮች እነሱ መሆናቸው ያሳዝናል።
እውነት ነው።
እና በዛ ምክንያት ከህንዶች መምህራኖች ብዙም የእውቀት እንትን አላገኘውም። ግን ያው ኢንዱስትሪ ላይ ስወጣ፣ apparent ምናምን ስወጣ እዛ ላይ ያሉት አሁን ዲዛይነሮች አሉ፣ የጫማ ፋብሪካ ሰራተኞች ራሱ፣ እንደገናም ደግሞ ሆስፒታል ላይ ምናምን በደንብ እንደዚህ አይነት ነገር ለመስራት አስቤ ነው ስል ያው ችግሩን ስለሚያውቁት ደስተኛ ሆነው ይተባበሩኛል።
ስለዚህ የተማርሽው ትምህርት በደንብ አግዞሻል ማለት እንችላለን። ከተጠቃሚዎች ወይንም ደግሞ ከስኳር ህመምተኞች ጋር ቆይታ አድርገሽ ታውቂያለሽ?
አዎ።
ያው ከአያትሽ ውጪ ማለት ነው። እና ይህንን መስራትሽን ሲያውቁ ስሜታቸው እንዴት ነው?
በጣም አሪፍ ነው። ችግሩ ያለበት ሰው ነው የሚያውቀው እና ለምሳሌ ፕሮጀክቱን ስሰራ data ውን የሄድኩ ጠይቅ የነበረው የስኳር ህመምተኞች ማህበር ነው።
ለዛም ነው የጠየቅኩሽ።
5000 member አላቸው እና በጣም ደስተኞች ነበሩ። ከኃላፊዋ ጀምሮ ጥቁር አንበሳም ያለው center ኣቸው፣ ጥቁር አንበሳም አሁን 500 patient ኦች ላይ እንድሞክረው፣ prototype እንዳወጣ፣ ህመምተኞችን ሁሌ አርባ አርብ እየሄድኩ እንዳገኝና select እያደረግኩኝ ነው። አሁን 500 የህክምና እንትን ስለሆነ prototype ኡ ይሄን ያህል ሰው ላይ መሞከር አለበት። ሳይንስና ቴክኖሎጂ አሁን innovation in technology እና ጥቁር አንበሳ በደንብ እያገዙኝ ነው እና ህመምተኞችን አገኛለሁ እና በጣም የሚያሳዝን አብዛኞቹ አያውቁትም፣ ትልቅ ሰዎች ናቸው። እና አቅራቢያቸውም ያለው ሰው የእግር እንክብካቤም ላያደርግላቸው ይችላል። ደካማ ስለሆኑ እግራቸውንም እንትን አይሉም፣ ሁሌ check አያደርጉትም። ይሄ መች ነው እንዲህ የሆነው ሲባል እንንጃ ይሉሻል። ጠቁሮ ምናምን እንትን ሲልና
ወዲያው በሚከሰትበት ሰዓት ላይ feel አያደርጉትም፣ አይሰማቸውም።
አይሰማቸውም። ስለዚህ አጠገባቸው ሁልጊዜ ነርቫቸውን monofilament አለ፣ አሁን ክሊኒክ ውስጥ ማግኘት ይችላሉ። በዛ ነርቫቸውን check ማድረግ ይችላሉ። እና ብዙ ነገር ማድረግ እየተቻለ ግን ችግሩ እንትን ነው እና አሁን አገኛቸዋለሁ። ያኔም አራተኛ ዓመት እያለሁም እየሄድኩ አገኝ ነበር።
አሁን አንቺ የሰራሽው በዲዛይን ደረጃ ነው ያለው። ስለዚህ አቅምም ይጠይቃል፣ ብዙ ባለሙያዎችን ማማከር ይጠይቃል፣ በአጠቃላይ ብዙ ሰዎችን ማሳተፍ ይጠይቃል ወደ ተግባር ለመግባት አይደለ? እሱ ወደ ተግባር ሲገባ ግን ምን እንጠብቅ? ምን የሚፈጥር ይመስልሻል? በተለይ የስኳር ህመምተኞች ላይ ምን አይነት ተጽዕኖ ይኖረዋል ብለሽ ታስቢያለሽ?
ወደ ተግባር ሲገባ I think ችግሩን በጣም የመቅረፍ እንትን ይኖረዋል ብዬ አስባለሁ። ምክንያቱም አሁን እንኳን ብዙ ከውጪ ሲመጡ እነዚህ research የሚሰሩ ነጮች ጥቁር አንበሳ ሲመጡ ብዙ ጫማቸውን ሲያዩ ይሄ ለእርሶ አይሆንም እያሉ ጫማውን እንትን ያላሉ እና almost ማለት ከጫማ ነው ብዙ ችግር የሚፈጠረው። ምክንያቱም በጣም እኛ ሀገር ያሉት ጫማዎች ለስኳር ህመምተኞች ወይንም ከውጭም የሚመጡት ራሱ ለነሱ ይሆናል አይሆንም የሚለውን ነገር ለይተው ማወቅ አለባቸው እና ችግሩን በጣም ይፈተዋል ብዬ አስባለሁ። ምክንያቱም እያንዳንዱ material ላይ ነው ጥናት ያደረግኩት እኔ። Almost mechanical stress ኡን ነው የቀነስኩት። Design fashionable የሆነ normal እኛ የምናደርገው ሊሆን ይችላል፣ ግን እያንዳንዱ material እያንዳንዷ physical property ዋን ነው እኔ የማጠናው። ስለዚህ mechanical stress ኡን ነው የቀነስኩት። ስለዚህ በጣም እንትን የማለት ችግሩን የመቀነስ እንትን አለው። ባደጉት ሀገሮች እኮ ፋርማሲ ላይ እንደ መድኃኒትም ይሸጣል። ይሄ እንትን ማለት ጫማው insole ኡ ሳይሆን ጫማው ይሸጣል እና እኛ ሀገር ሁሉም material እያለ ግን አልሰራ ነው። ግን ብዙ ሰው አካል ጉዳተኛ እየሆነ ነው።
እንዴት ነው አገር ውስጥ ባሉ material ኦች ብቻ መስራት ትችያለሽ? ይህንን ለስኳር ህመምተኞች አስበሽ የሰራሽውን የጫማ ዲዛይን?
Of course።
ምን ምን material ኦችን ትጠቀሚያለሽ?
ለምሳሌ ቆዳ እጠቀማለሁ። Plus ደግሞ አሁን አለን።
አለን።
አሁን ደግሞ ብዙ ሰው ያላወቀው like ፈንገስ እግራችን አሁን እንዲሸት ወይንም ደግሞ እግራችን እንዲበላን ያደርጋል። ፈንገስ ውስጥ ያለው microorganism ማለት ነው እና እንትን ጫማ ሲደረግ የመሽተት ወይንም የመቁሰል ነገር የሚኖረው በዛ የተነሳ ነው እና ያ እንዲሆን የሚያደርገው material ውስጥ ያለው ጨርቅ insole ኡ ላይ የሚደረገው ነው። እኔ አሁን እዛ part ላይ ተጠቀምኩት ብዙ ሰዎች እንትን አይሉትም። እኔ ጥናት ያደረግኩት bamboo ወይንም የቀርከሃ ፋይበር ላይ ነው። ስለዚህ እሱ 100% naturally antimicrobial ነው። ስለዚህ ፈንገስ develop አያደርግም ውስጥ እግራቸውን የማሳከክ፣ የመብላት፣ ሽታ የመኖር ነገር አይኖረውም። እንደገና የውጭው sole ደግሞ ያው PU ነው የምንጠቀመው፣ እዚሁ ሀገር አለ ወይንም rubber፣ ያው ከዚህ በፊት እነ ሶል ሮቤልስ ምናምን ይጠቀሙታል። Rubber ማለት የጎማው እንትን ማለት ነው እና ቀላል የሆኑ material ኦች ነው የምጠቀመው እና የዲዛይኑን ደግሞ እንትን እያንዳንዱ ከክሯ ጀምሮ thickness ዋ ምናምን እንትን እላለሁ፣ ያው friction ኖሮ የመላጥ ነገር እንዳይኖረው ማለት ነው። እዚህ አገር ውስጥ ባለ material ነው።
ያልቃል። አሁን የጠቀሻቸው ሁሉም material ኦች አሉን። ስለዚህ ያው ወደ ተግባር ሲገባ ምንም import የምናደርገው ከውጭ የምናስገባው ምንም ነገር አይኖረንም ማለት ነው።
እንደውም ኤክስፖርት የማድረግ እንትኑ ይኖረናል ብዬ አስባለሁ።
አይደለ? ኤክስፖርት የማድረግ ተሰርቶ
ያው የኛ ሀገር ቆዳ ተመራጭ ነው። ስለዚህ
ቆዳውን ኤክስፖርት ስለምናደርግ እሱን ተጠቅመን ይህን ከሰራን ደግሞ ሌላ የውጭ ምንዛሪ ማለት ነው። በጣም ቆንጆ ቆይታ እያደረግን ነው። ደስ ብሎኛል።
አሁን ደግሞ እስቲ የሕክምና ባለሙያዎች በዚህ ጉዳይ ላይ ምን ይላሉ፣ ምን አይነት ሀሳብ አስተያየት ይሰጣሉ ሚለውን ተመልክተን ድጋሚ ከኛ ጋር እንገናኛለን።
የስኳር በሽታ ወይም diabetic የምንላቸው ስኳር በሽተኞች እግራቸው በተለያየ ችግር ይጠቃል። የተለያዩ ulcer የምንላቸው ደረጃቸውን ጠብቀው ከ1 እስከ 5 ደረጃ አለው።
8 ሚሊዮን የስኳር ህመምተኞች ኢትዮጵያ ውስጥ አሉ ብለን የጠቀስነው በ2005 የተደረገ ጥናት ነው።
ስለዚህ ዋና ስራው insole የ insole design ኑ ነው። Pressure ሩ distribute እንዲሆን፣ የሚመጣው ከላይ ከሰውነታችን የሚመጣው pressure distribute እንዲሆን optimum thickness ኡ የ insole ኡ ምን ያህል መሆን አለበት።
መከላከል ይችላል።
ጫማ አግኝተው ማድረግ ይቸገራሉ።
አንድም ነግበኔ አለ።
አስፋልት ላይ ተኝታ ስታዳምጥ ምንድን ነው የምታዳምጠው በሚል በቃ በስቴቶስኮፕ ሄጄ የሰማሁት።
ስለ bionic leg ም እናወራለን ማለት ነው።
Sample ተመርቶ ምናምን shelf ላይ እንዲቀመጥ አንፈልግም። ይዞ ቶሎ ተመርቶ የጫማ ፋብሪካዎች ሊሆኑ ይችላሉ፣ leather ኢንዱስትሪዎች ሊሆኑ ይችላሉ።
ለኢትዮጵያ ምን ላድርግላት ለሀገሬ የምትሉ ድርጅቶች፣ ግለሰቦች፣ ባለሀብቶች ካላችሁ ይኸው እንግዲህ ይዘን መጥተናል። ተመልካቾቼ፣ ከእንግዳዬ ጋር ያደረግኩት ቆይታ ይሄንን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁኝ። እኔ በግሌ በጣም ደስ የሚል ቆይታ ነው ያደረግኩት። ይሄንን ይመስል ነበር። እንግዲህ ሁላችሁንም እናበረታታለን። አዲስ ስራ ሰርተናል፣ ማሳየት እንፈልጋለን፣ ማስተዋወቅ እንፈልጋለን። ስራችንን ሌላው አይቶ ሀሳብ አስተያየት መቀበል እንፈልጋለን የምትሉ ሁላችሁንም እናበረታታለን። ደውሉልን፣ ጻፉልን። መልካም ጊዜ። ተመልካቾቼ፣ ለዚህ ሳምንት ያዘጋጀሁላችሁ ፕሮግራሞች የእስካሁኖቹን ይመስሉ ነበር። ቆንጆ ቆይታ እንዳደረጋችሁ ተስፋ አድርጋለሁ። ፕሮግራሞቹን አዘጋጅቼ ወደ እናንተ ያቀረብኩ አብሬያችሁ ቆይታ ያደረግኩት ማርሲላስ ነው የነበርኩኝ። ካሜራማኖቼን አቤልንና ተስፋን እጅግ አድርጌ አመሰግናለሁ። ኤዲተሬ እሱ ባለውም እጅግ አድርጌ አመሰግናለሁኝ። ሳምንት በሌላ ዝግጅት ጠብቃችኋለሁ። እስከዛው ሰላም ያቆየን።